የአዲስ አበባ ከተማ አስተዳደር ደንብ ማስከበር አገልግሎት ጽሕፈት ቤት በ2005 ዓ.ም ሲቋቋም ዋነኛ ተልዕኮ የነበረው በኃላፊነት እንዲቆጣጠራቸው የተሰጡትን የደንብ መተላለፎች ለመግታት የሚያስችል ስርዓት እንዲገነባ ነው። ይሁን እንጂ ጽሕፈት ቤቱ ኃላፊነቱን ለመወጣት እየተንቀሳቀሰ ቢሆንም አስተያየታቸውን ለኢቢሲ የሰጡ የከተማ ነዋሪዎች ጥቂት የማይባሉ ደንብ አስከባሪዎች ፍትሐዊ ስራ እያከናወኑ አለመሆኑን ተናግረዋል።
ሴት እህቶቻችንና ስንት ስንት ሰው በዱላ እየተቀጠቀጠና አልሆነ ገደል ውስጥ እየገባ ይህንን ደንብ ያስከብራሉ ማለት ሳይሆን ህይወትን እያጠፉ ነው ማለት እንችላለን።
ነፍሰ ጡር ነኝ። እቃዬን ተወሰደ፣ እኔም ተመታው። ወረወረኝ፣ ስወድቅለት መልሶ በእርግጫ መታኝ።
ውስጥ ግቡ በሚሉን ቦታ ውስጥ ላይ ገብቼ ከመኪና ጎማ ስር ገብቼ ስሰራ እንደመጣም አላወቅኩም። እንደዚህ ጎንበስ ብዬ ዕቃዬን አነሳለሁ ስል ከኋላ መጥቶ በእግሩን ረግጦኝና ከመኪና አጋጨኝ። ከዛም በኋላ ራሴን ሳት።
የአስተዳደሩ ደንብ ማስከበር አገልግሎት ጽሕፈት ቤት ምክትል ኃላፊ ኮማንደር ተሰማ ነጋሽ ቅሬታውን ሙሉ በሙሉ አልተቀበሉትም።
የስራው ባህሪ አሁን የተነሱ ነገሮችን ሊያስከትል እንደሚችል አስቀድሞ መገመት ይቻላል። አሁን ፍጹም ነው ማለት እርግጠኛ ሆኜ ፍጹም ነው ምንም የሚነኩት ነገር የለም ማለት አልችልም። ከሰብአዊ መብት ጋር ተያይዞም ከዱላ ከመምታት ጋር ተያይዞ፣ ነገር ግን በመረጃ ደረጃ የደረሰን የለም።
የቀሙትን እቃም የግላቸው ሊያደርጉት ይችላሉ። የሚገባበትን ቦታ አይታወቅም።
በሚወረስበት ወቅት ወደ ግምጃ ቤት እንግዲህ ሲገባ በዝርዝር ይቆጠራል፣ ይመዘገባል። እንደ ንብረቱ ለተወረሰበት ሰው ደረሰኝ ይሰጠዋል። ስለዚህ በዚህ መሰረት ደረሰኝም አሳትመን በሁሉም ወረዳዎቻችን ላይ አሉ።
የሰጠ ሰው አይመታም። ምንም ያልሰጠ ሰው ግን እየተመታ ነው። መርካቶ ላይ ምን አየሁኝ? ባስ እንጠብቃለን ቆመን። ሙዝ ነጋዴዎች በሰልፍ ቆመዋል። በጥቁር ፌስታል አዋጥተው ሲሰጡ ለቀቋቸው። ልጅ ከኋላ አዝላ ከፊቷ ልጅ ይዛ ቲማቲምና ሽንኩርት የምነግደዋን እንዲህ ነው የበተነባት። እባክን ብላ እግሩ ላይ ብትወድቅ በጫማ እዛው ረግጧት ረብሻ ሁሉ ተነስቷል። በሰፈር ደረጃ ደግሞ ህገ ወጥ ቤት ይሰራል። ህገ ወጥ ነው እኛ የምንስራ ብለን ካልን ፍቃድ አለው ይላሉ። ፍቃድ እንደሌለው እያወቅን ፍቃድ አለው ብለው የሰጠውን ያልፉታል። ያልሰጠውን ግን አንዷን ቆርቆሮ አምጥተው ነው ለማድ ቤት እንኳን ሰርተን ይበትኑታል።
አንድም ይሁን ሁለት እነዚህ ችግሮች በመኖራቸው ነው እርምጃ እየወሰድን ያለ ነው። በመኖራቸው ነው ገምግመን የምናባረረው። እነዚህ በመኖራቸው ነው ወደ ፍርድ ቤት እያቀረብን ያለ ነው። ከማጥራት ግምገማው ጋር ተያይዞ በዚህ ጉዳይ ላይ ወደ 99 አካባቢ ነው ወደ ፍርድ ቤት የቀረቡት። በቂ ማስረጃ አግኝተን አሁንም በጉዳያቸውን እየተከታተሉ አሉ። ወደ 61 ሰዎች አሉን የራሳችን ሰራተኞች። ሌላው በዲስፕሊን ኮሚቴ ወደ 202 ያው ተገቢ እርምጃ የተወሰደ፣ የተባረረ፣ በደሞዝ የተቀጣ አጠቃላይ 202 አለ። ወደ ደንብ ማስከበር የሚሰራቸው ስራዎች በአንድ ወቅት የሚጠናቀቁ የሚያልቁ አይሆኑም። አንዱ የሚቀጥሉ አሉ። ግን ችግር ሊሆን በማይችል ደረጃ በጣም መቀነስ መቻል አለበት ነው መነሻችን።
የደንብ ማስከበር አገልግሎት ጽሕፈት ቤት ከሚያከናውናቸው 54 ዝርዝር ተግባራት ውስጥ ህገወጥ ማስታወቂያና እርድን ማስቀረት ብሎም በግንባታ ተረፈ ምርት የተሽከርካሪዎችና የእግረኛ መንገዶች ሲዘጉ በአጥፊው ላይ እርምጃ መውሰድ እና ማስወሰድ የሚሉት ይጠቀሳሉ።